ብዙ ጊዜ ዲዛይን ሳደርግ ምንም መሰረት አድርጌ ዲዛይን ላድርግ ብላችሁ ግራ ለምትጋቡ ሰዎች ይህ ቪዲዮ ለእናንተ ነው። በዛሬው ቪዲዮ ዘጠኙ core design principle የሚባሉት የምንመለከት ይሆናል። ቪዲዮውን እስከ መጨረሻው ከተመለከታችሁ ዲዛይናችሁን አንድ step ከፍ ማድረግ ትችላላችሁ። እንዲሁም በቪዲዮ መጨረሻ ላይ አንድ share ማድረጋችሁ resource ሲኖር አብራችሁ ከዘጠኙ core principle ኦች ውስጥ የመጀመሪያው የሚሆነው balance ወይም proportion የምንለው። ይህ balance ወይም proportion የምንለው visual weight ን እኩል የሆነ ክፍፍል እንዲኖረው የምናደርግበት ነው። አሁን ለምሳሌ screen ላይ የምትመለከቱት ሁለት ምስሎች አሉ። አሁን በግራና በቀኝ መካከል ያለው ምስሎች ተመሳሳይ ይዘት ያላቸው ናቸው። ግን በአንድ dot ምክንያት ምን ያክል የ view ለውጥ እንዳለው ተመልከቱ። መጀመሪያው core design principle ምን ይሆናል ማለት ነው? Balance ወይም proportion ይሆናል ማለት ነው። ሁለተኛው ደግሞ የሚሆነው contrast ይሆናል። ይሄ ደግሞ ዋና የምንለውን ወይም important element የምንለውን stand out እንዲያደርግ ወይም ጎልቶ እንዲታይ የምናደርግበት አንዱ የ core design principle alignment ይባላል። የ alignment ምንድነው ጥቅሙ ካላችሁ የ structure ኦችን ወይም መዋቅር የምንለው በአማርኛ እሱን neat እና readable በሆነ መልኩ adjust ለማድረግ የምንጠቀምበት ህግ ነው። ይሄ alignment የምንለው ማለት ነው። Hierarchy ነው። ይሄ hierarchy ደግሞ ተመልካቾችን ወይም viewer ኦቻችንን ወደ key ወደሚባለው information lead የምናደርግበት መንገድ ነው። ይሄ hierarchy ይባላል። ብዙ ይህንን መጠቀማችን ዋናው information ኣችንን እንድናስተላልፍ ይረዳናል። አንዱ ግራፊክስ ጥቅሙ information ኑን visual በሆነ መንገድ ለተመልካቾቻችን ወይም ያንን ነገር ለሚያዩ ሰዎች ማስተላለፍ እና hierarchy ን በመጠቀም ዋና key የሚባለውን information እንድናስተላልፍ ይረዳናል። በአምስተኛ ደረጃ ላይ የምናየው ደግሞ proximity ነው። Proximity ደግሞ related የሆኑ content ኦችን በ group አድርገን የምናስቀምጥበት ነው። ይሄ ደግሞ ተያያዥነት ያላቸው ሀሳቦችን ለመግለጽ ይረዳናል። የ proximity ላይ ጥንቃቄ ማድረግ ያለብን shape የምናደርግበት መንገድ ላይ በጣም ጥንቃቄ ማድረግ አለብን። በ group ቢሆንም እንዴት ነው shape የምናደርገው? ተያያዥነት ያላቸው related content ኦችን ነው ለይተን ማወቅ ይጠበቅብን። አሁን ምስሉ ላይ እንደምትመለከቱት በእንደዚህ አይነት መንገድ proximity ን ኣችንን ዲዛይን ላይ አስገብተን ልንጠቀምበት እንችላለን ማለት ነው። Color theory ነው። Color theory በመጀመሪያዊነት ሶስት አይነት ቀለማቶች አሉ። እነሱም primary፣ secondary እና tertiary የሚባሉ አሉ። ብዙ ጊዜ ዲዛይን ስናደርግ ይህንን ሳይሆን መጠቀም ያለብን color psychology ነው። አሁን እነዚህ primary፣ secondary እና tertiary የሚለውን ከማወቅ አልፈን color psychology ማወቅ ያለብን። አሁን ምስሉ እንደምትመለከቱት ለተለያየ feeling የተለያየ color ነው የምንጠቀመው። አሁን ለምሳሌ loyalty ን ለማሳየት ቀይ color ን ልንጠቀም አንችልም። እንደዛው ፍቅርን ለማሳየት ደግሞ ነጭ color ን ልንጠቀም አንችልም። እንደዛው emotion ን ለመግለጽ ምን አይነት color መጠቀም እንዳለብን color psychology ን በማጥናት እነዛን በመጠቀም ዲዛይናችን አንድ ደረጃ ከፍ ልናደርግ እንችላለን። Typography ማንኛውም ዲዛይናችን ላይ ያለ ጽሁፍ ነው። አሁን ጽሁፍን በመጠቀም ብቻ እኛ ልናስተላልፍ እንችላለን መልእክቶችን። በተለያዩ በ typography ብቻ የሆኑ ስዕሎችን ስለን ልናስተላልፍ እንችላለን። ያ ደግሞ በጣም ለተመልካች ሳቢ ያደርግልናል። እንደዚሁ የሚነበብም ነው የሚታይም ይሆንልናል ማለት ነው። Typography ን በመጠቀም ዲዛይናችንን ከፍ ወዳለ ደረጃ ልናሸጋግረው እንችላለን። ሌላው repetition ነው። Repetition ደግሞ የሚያገለግለን በዲዛይን consistency build የምናደርግበት ነው። አሁን የምንፈልገው የሆነ figure አለ። ያንን በተደጋጋሚ እዛ ቦታ ላይ በማስገባት የምንፈጥረበት ህግ አንዱ repetition ይሰኛል። የመጨረሻው የሚሆነው white space ነው። ይሄ በዲዛይኖቻችን መካከል ያለ ክፍት ቦታ ነው። ይህ በ layout መካከል ልክ እንደ መተንፈሻው ነው የሚያገለግለን ክፍት ቦታዎች ናቸው እነዛ ማለት ነው። አሁን space እንደምንለው ወረቀት ላይ ከአንዱ ጽሁፍ ወደ አንደኛው ጽሁፍ ስንሄድ በመሀል ላይ የሚኖረው space ያ በዲዛይን ላይ white space ይባላል። ያ white space ልክ እንደ መተንፈሻው ነው የሚያገለግለን በ layout ውስጥ። የበለጠ ስለ ግራፊክስ ማወቅ ከፈለጋችሁ አንድ ያዘጋጀው PDF ያለ ያንን description ላይ link ኡን አስቀምጬላችኋለሁ፣ ገብታችሁ መመልከት ትችላላችሁ። ቪዲዮን ከወደዳችሁት እና ሌሎች እንደዚህ አይነት ቪዲዮ እንዲደርሳችሁ like እና subscribe አድርጉ። ሀሳብ አስተያየታችሁን በ comment section ላይ አሳውቁኝ። በቀጣይ እንደዚህ አይነት ቪዲዮ መለሳለሁ። See you.